السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሉ ቤተሰቦች እንዴት ናቸው? ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ለዩቲዩብ ቻናሌ አዲስ የሆናችሁ like፣ share በማድረግ አበረታቱኝ። ዛሬ የአረቦቹን ገንፎ ማለት ነው፣ የሀገራችን ገንፎ ሳይሆን የሀገራችን የአረቦቹን ገንፎ ላገነፋ ነው። አብራችሁ ቆዩ ማለት ነው። ልቆላ ነው፣ ዱቄት ተቆልቶ ነው እዛ ሀገር ገንፎ የሚገነፋው። ተከታተሉ ማለት ነው። እዚህ ጋር ዱቄት እየቆላሁ ነው። ያው ነጩን ዱቄት ቆልቼ ነው እንትን የምለው ማለት ነው የማገነፋው። ይሄን ለመቁላት ብዙ ሰዓት ይፈጃል። ቢያንስ አንድ ሰዓት እንደዚህ ይፈጃል። ቶሎ ቀይ አይሆንም። ግዴታ ደግሞ ቀይ ካልሆነ ደግሞ እነሱ አይወዱትም። ጸባያቸው እኮ አይቻልም፣ አስቸጋሪ ነው። በዛ ላይ እጅ ያማል። ይኸውት ገና ነው፣ ቀይ አልሆነም ገና።
እንደዚህ ተድበልብሎ ይወጣል እንትኑ ማለት ነው። ዱቄቱ ራሱ ምንም የለውም፣ ግን ትቆላ ተድበልብሎ ይወጣል። ይሄን አሁን ካረኩት አያምርም ማለት ነው፣ ያበላሸዋል። አሁን እንደዚህ ሆኗል፣ ቀይ ሆኗል። እንደ ሀገራችን ቀይ ጤፍ ማለት ነው። አሁን ውሃ ሙቄ ደግሞ ተመልሰን እንገናኛለን። حبايبي ተመልሻለሁ። እዚህ ጋር ስኳር ላረግ ነው። ያው የእነሱ ማባያቸው ስኳር ስለሆነ ማለት ነው። ዘይት አረጋለሁ። እዚህ ጋር ደግሞ ماي ورد ይሉታል። እሱን አረጋለሁ። አሁን እዚህ ፈላ ውሃ ላይ ይሄን ዱቄት ጨምረዋለሁ። ውሃ ስለሚያስፈልገው ውሃ ጨምርበታለሁ። ቢስሚላህ፣ ይሄ እንደዚህ ነው። አሁን ተገንፍቶ አልቋል ማለት ነው። አሁን እሳቱን አጠፋዋለሁ እንዲያቃጥለኝ። እዚህ ላይ ነው የማደርገው፣ ምክንያቱም እናቷ ቤት ልወስደው ስለሆነ ማለት ነው። ግን አረቦቻችሁን ስራ አታስለምዷቸው። የምሬ ነው ብላችሁ በጣም ነው የሚጎዷችሁ። እኔ በጣም ነው ያስመረረችኝ። ስሩ የማትለው ጉድ የላትም።
ይሄ እንትን ነው፣ ዘይታቸው ነው። ይሄ ቅቤ የነሱ ማለት ነው። የምን ቅቤ ነው የሚሉት እናቴ? ያው የኛ ሀገር ቅቤ አይደለም ግን እውነት ለመናገር ግን ቅቤያቸውን ይወዱታል። እኛ ግን በበርበሬ ነው የሚበላው። ሙቀቱ ግን ላኢላሀ ኢለላህ ያ ረቢ፣ በጣም ነው የሚያቃጥለው ሙቀቱ። ሙቀቱ ራሱ አይገልጸውም ማለት ነው። ህይወት ይሄን ይመስላል ማለት ነው። ግን ስታዩት ማለት ነው የእኛን የሀገራችንን እንትን ነው የሚመስለው። ምንድን ነው፣ የጤፍ ገንፎ ነው የሚመስለው። ግን ይሄ ፍርኖ ዱቄቱ ነው። ለዳቦ ምናምን የሚጠቀሙ፣ ለኬክ ምናምን የሚጠቀሙ ቆልቸው ነው። የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሀገራችንን አላህ ይጠብቅልን። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።